ከጨዋታው መልስ እንቅልፍ ጠፍቷል። Okay, share አድርጉልኝ እስኪ። መልካም፣ እንግዲህ I think በጣም መሽቷል መሰለኝ። ያው አርፍጄ ነው የገባሁት። Share ካደረጋችሁት ጠዋት ብዙዎች ይሰሙታል ብዬ አስባለሁ። ያው የመጣሁበትን point ኤን አስቀምጬ እወጣለሁ ማለት ነው። እንግዲህ ያው ርዕሴን እንደምትመለከቱት አለጥፋታቸው የታሰሩ ወጣቶች እንዲፈቱ እንጠይቃለን ነው። ዞን ውስጥ ከተረበሸው፣ I mean ከተፈጠረው ነገር በኋላ በጣም ብዙ ወጣቶች ታስረዋል አለ ጥፋታቸው። በጣም ብዙ ወጣቶች ማለት ነው። እና ታስሮ አለምንም ፍርድ አለምንም እንትን እንግዲህ ታስሮ እስር ቤት ይገኛሉ ማለት ነው። Okay፣ ይገኛሉ ማለት ነው። So እንደዚህ ወጣቶች እንዲፈቱ በተደጋጋሚ እንጠይቃለን፣ እየጠየቅን እንገኛለን ማለት ነው። ምክንያቱም ዛሬ እንግዲህ ስብሰባ ተደርጎ እንደነበረ ሰምተናል። አንዳንድ ነገሮችም ደግሞ መረጃዎችም ወጥተዋል። አለጥፋት የታሰረ ወይም በቂም በቀል የታሰረ ወጣት የለም የሚል ነገር ነው እንግዲህ ከአወያዮች ምናምን ተሰምቷል የሚባል ነገር የሰማ ነው። አለጥፋት መታሰራቸው ብዙ ልጆች አለጥፋታቸው የታሰሩ ወጣቶች እንዳሉ እርግጥ ግልጽ የሆነ ጉዳይ አለ። አለጥፋታቸው የታሰሩ ማለት ነው። Even ጥፋት ያጠፉ ሰዎች አለምንም ምክንያት ተለቀው በፍራቻ ተለቀው የሄዱበት ሁኔታ አለ። ንጹሐን ግን ምንም ያልፈጠሩ፣ ምንም አይነት ችግር ያልፈጠሩ ሰዎች ተይዘው እስር ቤት ማረሚያ ቤት እንዳሉ ነው እኛ የምናውቀው ማለት ነው። ለምሳሌ እነ ሳዲቅ ምንድን ነው ተውፊቅ ኡርጎን ማንሳት እንችላለን። ሌሎች ሌሎችንም ማለት ነው። Even የመሀሪ ሆቴል ቤት ምንድን ነው አደጋ ሲደርስበት ሲከላከል የነበረ ሰው ነው። እንግዲህ መሀሪ አረ ይህ ሰውዬ ምንም ነገር ያደረገው ነገር የለም፣ እንደውም ንብረት እንዳይወድም እየተከላከለ የነበረ አካል ነው ብሎ ምስክርነት ሲሰጠው የነበረ አካል ነው እንግዲህ አስራችሁ እስር ቤት እያሰቃያችሁ ያላችሁት ማለት ነው። በጣም ብዙ ወጣቶች ሳንኩራ ላይ ያውላ ወጣት ማለት ነው። ያውላ ወጣት የታፈሰበት ምክንያት ያውላ ወጣት አጥፍቶ ነው ወይ የሚል ጥያቄ እንትን እንላለን። ህጉንስ ተከትላችሁ ነው ወይስ እየሰራችሁ ያላችሁት? ህጉን ተከትላችሁ ነው ወይ እየሰራችሁ ያላችሁት? ስልጣናችሁን ተጠቅማችሁ ንጹሐንን አስራችሁ እያሰቃያችሁ አይደለም ወይ? እውነት ጥፋት ያጠፉ ናቸው ወይ እነዚህ ሁላ ማለት ነው? ለምንስ ጥፋት ካጠፉም ጥፋታቸው ተረጋግጦ ንጹሐኖች እነዛ ያጠፉት አካላቶች እንዲቀጡ፣ ንጹሐን ደግሞ እንዲፈቱ ለምንድን ነው ያልተደረገው ነው? በዛ በኩል ረብሻ ሲያነሱ የነበሩ፣ ዱላ ምንድን ነው ድንጋይ ሲወረውሩ የነበሩ አካላቶች ተፈተው ንጹሐን የታሰሩበት ምክንያት ምንድን ነው? Of course እርግጥ ነው አሁን ቀጥታ አሊ ከዲር ወንጀሉን እንደተፈጠረ አምኖ ተቀብሎ ነበር በሰዓቱ ማለት ነው። የታለ ወንጀል የፈጸሙት አካላቶች ሲባል ይኸው እነዚህ ናቸው ለማለት ነው እንግዲህ ይህን ሁላ ወጣት ያሰረው ማለት ነው። የሚዲያውን ጫጫታ ማለት ነው ለመቀነስ ወይም ለማስደሰት፣ ሌላ አካልን ለማስደሰት ያደረጉት ነገር ነው። ታዲያ እነዚህ ወጣቶች ለምንድን ነው አሁን አለ ምክንያት የታሰሩ ነፍ ወጣቶች፣ እነዛ ሁላ ወጣቶች ማለት ነው? ለዛውም ማረሚያ ቤት አስገብታችሁ እያሰቃያችሁ ያላችሁበት ሁኔታ ነው ያለው። Of course እነዚህ ወጣቶች አሁን የታሰሩ ወጣቶች አዎ በዲናቸው ማይደራደሩ ናቸው። እስልምናን የሚወዱ ናቸው። ለማህበረሰቡ ማለት ነው፣ ለማህበረሰቡ ፊት ለፊት ሆኖ የሚታገሉ ናቸው። በማንነታቸው የሚኮሩ ወጣቶች ናቸው። አብዛኞቹም የታሰሩት ማለት ነው። አብዛኞቹም ይህንን እናንተ የምትክዱት ነገር አይደለም። ዛሬ የማህበረሰቡ አንቂ ብላችሁ የሰበሰባችሁት አካል ነበረ። እኔ አብዛኞቹም ማለት ነው በወያኔ ጊዜ በኢህአዴግ ጊዜ ቀይ ኮፊያ ለብሶ ሲያሸረግድ የነበረ ነው። አሁንም በብልጽግና ጊዜ አረንጓዴ ነው ሰማያዊ ኮፍያ ለብሶ እንትን ሚል ነው። ዛሬ የማህበረሰቡ አንቂ ብላችሁ ምናምን ነገር ሰብስባችሁ ስታወያዩ የነበረው ማለት ነው። አረ ራሳችሁን እንዲህ እኛን እንሸውዳለን ብላችሁ ራሳችሁን እየሸወዳችሁ ነው ያላችሁት። የማህበረሰቡ አንቂ ብላችሁ ማለት ነው። ለምንድን ነው ማለት ራሳችሁን እየሸወዳችሁ ያላችሁት? አልገባችሁም እንጂ ማለት ነው። እያንዳንዱን እናውቀዋለን። እያንዳንዱን ማለት ነው ምን ይሰራ እንደነበረ፣ በፊት ምን ነበረ ድርሻው፣ አሁንስ ምን ላይ ነው ድርሻው፣ እያንዳንዱን እናውቀዋለን። በብልጽ ማለት በምርጫው ጊዜ እኮ ማለት ነው ብልጽግናን አልደገፋችሁም ብሎ ማለት ነው ሲሳደብ የነበረ አካል እኮ ነው ዛሬ ሰብስባችሁ ማለት ነው የማህበረሰቡ አንቂ ነው ብላችሁ ስታወያዩ የነበራችሁት። ብልጽግናን አልደገፋችሁም፣ ብልጽግናን ካልደገፋችሁ ባናታችሁ ተዘግዘቁ የሚል አካል ነው ዛሬ የማህበረሰቡ አንቂ ነው ብላችሁ ሰብስባችሁ ማለት ስታወያዩ የነበረው። አናውቀውም እንዴ? ነገር ግን ለህዝቡ የሚያስቡ ለህዝቡ የሚጨነቁ አካላቶችን አሸሽታችሁ ማለት ነው። እስከ መቼ ነው ራሳችን ማለት እስከ መቼ እንደዚህ ትሆናላችሁ? እስከ መቼ ማለት ነው? የፈለገ ነገር ቢሆን ማለት ነው ያን አካል አሁን ምንድነው አስደስተዋለሁ የምትለውን አካል የፈለገ ነገር ብታደርገው የፈለገ ነገር ብታደርግለት ወላሂ የሚደሰት አይደለም፣ ወላሂ የሚረካ አይደለም። የፈለገ ነገር ብታደርግለት ማለት ነው። ንጹሐንን አስረህ ታሰቃያለህ እንዴ? ለማህበረሰቡ የሚጨነቁ አካላቶችን አስረህ ታሰቃያለህ እንዴ? እንዴ አንቂ ምናምን ነገር ምናምን ነገር እናውቀዋለን። እያንዳንዱን ማለት ታሪኩን እንዘርዝረው ካልን ማለት እያንዳንዱን ዘርዝረን እናስቀምጠዋለን። እያንዳንዱን ማለት ነው። ዛሬ እኛን ለመሸወድ አንቂ ምናምን ነገር ትላለህ። አብዛኛውን ካድሬ ሰብስበን እንደዛ ነው እኔ የተመለከትኩት ስመለከት የነበረው ማለት ነው። So አሁንም አለ ጥፋታቸው የታሰሩ ወጣቶች ማለት ነው። አለ ጥፋታቸው የታሰሩ ወጣቶች እንዲፈቱ እንጠይቃለን። አሁንም ማለት ነው እውነት ከሆነ ህግን እያስከበርክ ከሆነ ማለት ነው ከዩኒቨርሲቲ ወጥቶ ህግን ጥሶ ማለት ነው ማህበረሰቡን ሲደበድብ የነበረውን አካል አስራ አሳየን። ማህበረሰቡን ሲደበድብ የነበረ ማለት ነው። ትላንትና ይሄ አሳፋሪ ማለት ትላንትና ከመኪና ወርዶ የምጠብኝ ብሎ የተቀበለውን ህዝብ ወጥቶ ከዩኒቨርሲቲ ወጥቶ የደበደበ ነውረኛ ማለት ነው። ነውረኛ ተማሪ ተምሮም ሰው ማይሆን አገሪቷን ማያገለግል አካል ለቀ ንጹሐንን ታስራለህ ማለት ነው። ትላንትና እኮ ሲመጣ የስልጤ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የከተማ ወጣቶች፣ እናቶች ከመኪና እስኪወርዱ በስስት አይን እያዩዋቸው ቦርሳቸውን ተሸክሞ ዩኒቨርሲቲ በር ድረስ እኮ ያደረሳቸው ያ ህዝብ ነው። ያ ህዝብ ነበር። በኢትዮጵያ ታሪክ ተደርጎ የማይታወቅ ነገር በኢትዮጵያ ታሪክ የዩኒቨርሲቲ ተማሪዎች ወጥተው ህዝብን ማህበረሰብን የደበደቡበት የትም ቦታ የለም ከስልጤ ዞን ውጪ ማለት ነው። የትም ማለት ነው። እነዛን ወጣቶችን ለቀህ ንጹሐኖችን ታስራለህ ማለት ነው። ረብሻ ፈጣሪዎች ምናምን ምናምን ነገር ትላለህ ማለት ነው። እንዴ ድንጋይ ሲወራወርበት ታዲያ ቆሞ ይመታ እንዴ ወጣቱ? አሁን አብዛኞቹ ምናምን ነገር of course እንደዛ የሆነበት ሁኔታ አለ። ይህም ደግሞ አንተን ነበር የጸጥታ ጉዳይ አንተን ነበር የሚመለከት ማለት ነው። መጀመሪያም እኮ ተጠያቂ አንተ ነህ፣ አንተ ራስህ ነህ መጀመሪያውንም ማለት ነው። ያ በሆነበት ሁኔታ ላይ አንተ ወጣቶች ምናምን ነገር ይዘህ እንትን ትላለህ እንዴ? ስለዚህ አሁንም ሁላችንም ፍትህ ልንጠይቅ ይገባል። ይኸው ሀርዴ ሀርዴ የምትለው ማለት ነው። ለዚህ ጊዜ ያልሆንክ ድምፅ ካልሆንክ መቼ ነው የምትሆነው? መቼ ድምፅ ልንሆናቸው ይገባል። አለምንም እንትን አስቡት። ቢያንስ ማለት ፍርድ ቤት ቀርበው ህጉ ምንድን ነው የሚለው? በ24 ሰዓት ውስጥ መቅረብ አለበት አይደል እንዴ? ቀርቦ ያለው ሁኔታ እንኳን ያን ነገር እንኳን ማድረግ አይችሉም። አሁንም ማድረግ አልቻሉም። አሁንም አስረው ማለት ነው ቂም መወጣጫ ያደርጓቸዋል ማለት ነው። Of course ቂም መወጣጫ ነው እያረክ ያለው። ምክንያት ስትፈልግላቸው የነበሩ ወጣቶች፣ ምክንያት ስትፈልግላቸው የነበሩ ወጣቶች እችን ምክንያት አድርገን ያስካቸው። ሌላ ነገር ልትለኝ አትችልም። እውነት ህግ ለማስከበር ቢሆን ኖሮ ጸብ አጫሪ የሆኑ ሰዎችን፣ ግለሰቦችን ታስር ነበረ። ከዩኒቨርሲቲ ወጥቶ ህዝብን የሚደበድቡ የነበሩ አካላቶችን እርምጃ ትወስድ ነበረ። እስኪ ይህ ወጣት የአካባቢው እዛ የሚኖር የአካባቢ ኦርቶዶክስም ይሁን ሌላም ይሁን ደብድቧል የተጎዳ አካል አንድ አለ ወይ? አምጣ። አንድ አለ አምጣ እስኪ፣ ከወራቤም ይሁን ከሳንኩራም ይሁን እዛው ነዋሪ የሆነ የተጎዳው እኮ ከዩኒቨርሲቲ የመጣ እኮ ነው አይደል እንዴ? ድንጋይ ሊወረውር የመጣ ማለት ነው። ታዲያ ድንጋይ ወርውሮ የወረወረው ድንጋይ መልሶ ከወጋው ታዲያ ምንድን ነው ይሄ? ምን ልትለው ነው? በሁለቱም በኩል ካለ እኛ የምንለው ማለት ነው፣ በሁለቱም በኩል እውነት መረጃ ተገኝቶባቸው እውነት ጥፋት አጥፍተው ከሆነ ይቀጡ፣ ይቀጡ፣ ችግር የለውም። በሁለቱም በኩል የምታረግ ከሆነ እኛ ወንጀለኛ ምን እንትን የምንልበት ምክንያት የለም። ይለቀቅ ምናምን ነገር አንልም። ወንጀል ከተገኘባቸው ይቀጡ። ግን አለ ወንጀላቸው የታሰሩ ነፍ ወጣቶች አሉ። አለ ወንጀላቸው የታሰሩ ብዙ ወጣቶች አሉ ነው እያልን ያለ ነው። አምባገነንነትን ማለት ነው በግልጽ እያሳየ ነው ያለው የስልጤ ዞን አመራር አምባገነን መሆንን እያሳየ ነው ያለው በምስኪኖች ማለት ነው። በሌላ በኩል ጸብጫሪዎች ናቸው ብለህ ያሰርካቸው መጥቶ የዩኒቨርሲቲ ተማሪ መጥተው ካልተፈቱ አንነቃነቅም ብለው እኮ ፈተህ ሰጠሃቸው አይደል እንዴ? ለዛውም ጸብ የሚያጭሩ የነበሩ አካላቶች፣ ድንጋይ የሚወረውሩ የነበሩ አካላቶች፣ መስጊድ ሊያቃጥሉ የመጡ አካላቶችን አይደለ? ታዲያ ይህን ወጣት መስጊድ ሊቃጠል አትከላከል ነው እያልኩ ያለው? መከላከል አልነበረበትም? አሁንም ወንጀል ያለበት አካል ማንኛውም ይሁን ማንኛውም አካል ህጋዊ እርምጃ ይወሰድበት፣ ህጋዊ እርምጃ ይወሰድበት። ለቂም በቀል ግን ያሰርካቸው ወጣቶች ንጽህናቸው ተረጋግጦ መፈታት መቻል አለባቸው። አብዛኞቹን ወጣቶች ደካማዎችን ሲረዱ የነበሩ፣ ደካማዎችን ሲረዱ የነበሩ አብዛኞቹ በማንነታቸው የሚኮሩ፣ በእምነታቸው ጠንከር ያሉ ወጣቶችን ያሰርከው። ስለዚህ እንዳለ ሀርዴዎች እነዚህ ሰዎች ንጽህናቸው ተረጋግጠው እንዲፈቱ ጫና ማድረግ መቻል አለብን። ፍትህ መጠየቅ መቻል አለብን። ፍትህ በየትኛውም አጋጣሚ መጠየቅ ግድ ይለናል ማለት ነው። እነሱ ታስረው ዝምታ shame ነው። ያ ነው። ሌላው በጣም የሚያሳዝነው ማለት ነው ጽንፈኞች ነበሩ። እዛ አካባቢ ወጣቶችን ሲያፍሱ የነበሩ፣ ሲያሳፍሱ የነበሩ አካላቶች ነበሩ። በጣም የሚያሳዝነው ማለት ነው። በተለይ ሳንኩራ አካባቢ ማለት ነው። አብሮክ አድጎ፣ አብሮክ ተምሮ፣ እስክሪብቶ እየተዋዋስክ በአንድ ወንበር ላይ ቁጭ ብለህ የነበርክ፣ የነዘመድኩንን ሰበካ ሰምተህ፣ የነዘመድኩንን ሰበካ ሰምተህ አብሮክ የተማረው ወጣት በጠላትነት ፈርጀህ ጠቁመህ እያሳሰርክ የነበረው ወላሂ shame፣ ለእናንተ አፈርኩኝ። ስማ፣ ከዘመድኩን የሚቀርብህ ማለት ነው እዛ አካባቢ አብሮ የኖረው ሙስሊሙ ወጣት ነበረ ለአንተ የሚቀርብህ ማለት ነው። የእነሱን ጥላቻ አራጅ ነው ስልጤ፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው እያለ እሱን ሰምተህ ንጹህ ወጣቶችን ስታሳስር የነበረ ሳንኩራ አካባቢ ለእናንተ አፍራለሁ፣ ለእናንተ ማለት ነው። አሁንም ይኸውልህ ሊያኗኑር የሚችለው ማለት ነው ተከባብረህ ካልሆነ በስተቀር የሚሆን ነገር አይደለም። በተለይ እዛ አካባቢ አላችሁ በመጤነት ምናምን እየፈረጅክ የመጤነት ካርድ ምናምን ነገር ግንባር ላይ ለመለጠፍ ማለት ነው ሚዳዳክ ሰዎች አሏችሁ፣ ሚዳዳችሁ ማለት ነው። ስርዓታችሁን ልትይዙ ይገባል። በቃ እዛ ጋር አክብሮክ ነው እየኖረ ያለው ህዝቡ ማለት ነው። አክብሮክ ተከባብረን እየኖርክ ያለው ያን ሁላ ትንኮሳ ስትፈጽምበት ማለት ነው። ያን ሁላ የጥላቻ ዘመቻ ስትከፍትበት ጸጥ ብሎ ሲኖር የነበረው ማለት ነው። ምላሽ መስጠት አቅቶት አይደለም። ሰላም ወዶ ነው። ሰላም ፈልጎ ነው። ሰላምን ፈልጎ ነው። እና አልቆይ፣ በዚሁ ላብቃ። ደግሜ ግን ማነሳው ነገር አሁንም የዩኒቨርሲቲ ተማሪዎች ይኸውልህ ወጥቶ ማህበረሰብን የደበደቡ፣ ለዛውም አሪቡ ይምጣብኝ ብሎ የተቀበላቸውን አካል ተነስቶ ወጥቶ ከዩኒቨርሲቲ ወጥቶ የደበደቡ አካላቶች ተምሮም ሰው አይሆኑም፣ አገሪቷም አይጠቅሙም። ስለዚህ እርምጃ ሊወሰድባቸው ይገባል። በእነሱ ምክንያት ማለት ነው በሺዎች የሚቆጠሩ ተማሪዎች መታወክ የለባቸውም። እርምጃ ሊወሰድ ይገባል። እርምጃ ሊወሰድባቸው ይገባል። አሁንም ማለት ነው በመምህራን ደረጃ አሉ፣ በመምህር ደረጃ አሉ። ትንኮሳውን ፈጽመው ሄደው ነበረ። አሁን ግን ተመልሰው መጥተዋል። ለምንድን ነው እርምጃ የማይወሰድባቸው? ተማሪዎችስ ላይ ለምንድን ነው እርምጃ የማይወሰድባቸው? ዶክሜንታቸውን ቤተክርስቲያን ወስዶ ያስቀመጡ አካላቶች አሉ። ለምን? ምክንያቱ ሊጠየቅ ይገባል። እዛ ሄደው ማለት ነው። እውነት እንዴ ምን ሆኖ ነው ማለት ሁሌ ረብሻ የሚፈጥሩ አካላቶች አሉ። ሁሌ ረብሻ የሚፈጥሩ አካላቶች አሉ። ለምንድን ነው እርምጃ የማይወሰድባቸው ነው? ለምንድን ነው የማትወስዱባቸው ነው? ስለዚህ እኔ በዚህ ላብቃ። ምናልባት በሌላ ጉዳይ ተመልሼ እመጣለሁ። በዚሁ ጉዳይ ማለት ነው። በዚሁ ጉዳይ ምክንያቱም ልጆች መፈታት መቻል አለባቸው። ድምጽ መሆን መቻል አለብን። እስከሚፈቱ ድረስ ድምጽ ልንሆናቸው ይገባል። እያንዳንዳችን ሁላችንም ያዝነው ስልክ ሚዲያ ነው። እያንዳንዱ ማለት ነው ድምጽ ልንሆናቸው ይገባል። ይሄን ነው መልእክቴ። እጅግ አድርጌ አመሰግናለሁ። የዛሬው ግን በጣም ገርሞኛል። አንቂዎች ተብሎ ምናምን ነገር እንትን ያሉ እስኪ anyway በጣም ብዙ ታሪክ አለው። ለማንኛውም ማለት ነው ብዙ ታሪክ አለው።